ኢትዮጵያ አሁን ካለችበት ውስብስብ ችግር እንድትወጣ የተጀመረውን ሀገራዊ ምክክር ኮሚሽን በውጤታማነት መፈጸም እንደሚገባ የታሪክ መምህርና ተመራማሪ ፕሮፌሰር አህመድ ዘካሪያ ተናገሩ። ፕሮፌሰሩ ከአሚኮ ጋር በነበራቸው ቆይታ ችግሮችን በንግግርና በውይይት የመፍታት ተሞክሮን ከሌሎች ሀገሮች መውሰድ እንደሚገባም አስገንዝበዋል። ካሰው መንጌ።
ኢትዮጵያ አሁን ካለችበት የፖለቲካ አለመረጋጋት ለመውጣት የልጆቿን መግባባትና መስማማት አብዝታ ትሻለች። የውስጥና የውጭ ፈተናዎች ሲበዙባት የኖረች አሁንም እየበዙባት ያለች ሀገር ናት። በታሪኳ የውጭ ፈተናዎችን በጀግንነት፣ በጽናትና በአንድነት ያለፈችው ኢትዮጵያ የውስጥ ፈተናዎች ግን አሁንም እየተፈታተኗት ትገኛለች። በሀገሪቱ ባለፉት ዘመናት የተደረጉ የውስጥ ግጭቶች የእርስ በርስ እልቂትን አስከትለዋል የሚሉት ከአሚኮ ጋር ቆይታ ያደረጉት የታሪክ ምሁሩና ተመራማሪው ፕሮፌሰር አህመድ ዘካሪያ ለዚህ የዳረጉ ምክንያቶች ደግሞ የተረጋጋ ስርዓተ መንግስት ካለመገንባትና ካላስፈላጊ እልህ መጋባት የመነጩ ናቸው ይላሉ።
ውጣልኝ ልውጣልህ እየተባባለ መፎካከሩ ነገር ይቀላልና ብዙ ጦርነቶቹ ምክንያታቸው ከምንም ሆኖ በኋላ ግን እልቂቱን ነው የምናየው። የስልጣን ጥያቄ ሊኖር ይችላል፣ የውርስ ጥያቄ ሊኖር ይችላል። ከዛም ውጭ እልሃችን ኃይለኛ ስለሆነ ዛሬ እኔ የደረስኩበት ድምዳሜ ጥሩ እልህና መጥፎ እልህ ብለን መለየቱ ጥሩ ነው እላለሁ።
ችግሮቻቸውን በምክክር ከፈቱ ሌሎች ሀገራት ተሞክሮ በመውሰድ አለመግባባቶችን በሰከነ መንገድ መፍታት ይገባልን ብለዋል ፕሮፌሰሩ።
ከእነሱ የምንማረው ትምህርት ይኖራል ማለት ነው። እልሃቸውን ማስተናገድ ችለዋል ማለት ነው። እና እኛም በራሳችን የሚሆን ነገር ይሄ የህዝቡን ጥያቄ ነው፣ የምሁራንን ጥያቄ ነው ብዬ የምለው ይህንን እልህ ማስተናገድ የምንችልበት መንገድ ካልፈጠርን ልማቱም እድገቱም አስቸጋሪ ይሆናል። ምክንያቱም ጦርነት ሁሉንም ስለሚያጠፋ።
ኢትዮጵያ አሁን በሀገሪቱ ያሉትን ቁርሾዎችና ልዩነቶችን በንግግር ለመፍታት የምክክር ኮሚሽን አቋቁማ እየሰራች ትገኛለች። አሁን ካለችበት ችግር ለመውጣትና ሀገራዊ አንድነትን ለመገንባት ታዲያ የተጀመረውን የምክክር ኮሚሽን ማሳካት ይገባል የፕሮፌሰር አህመድ ዘካሪያ መልእክት ነው።
እኔ እንደሚገባኝ ከሆነ የምክክር ኮሚሽን ስራው ኢትዮጵያ ታማለች እና ህመሟ መድኃኒት ፍለጋ የምንኳትንበት ስርዓት ነው እና ይህንን ስርዓት በስርዓቱ መጠቀም ነው የምለው። ተሳትፈው ኖሮን ችግራችንን ነቅሰን ማውጣት ከቻል አንድ መንገድ ገብተናል ማለት ነው። በእኔ አስተሳሰብ የምክክር ኮሚሽኑ ችግራችን ምንድነው የሚለውን ነቅሶ ማውጣት፣ ከዛ በኋላ ደግሞ መፍትሄ ነው የምንለውን ነገር ማስቀመጥ፣ ሂደቱንም መዘርጋት፣ እነዚህን ሶስቱን ነገሮች አሁን በምናደርገው ውይይቶች ማከናወን ከቻል ብዙ የችግሮቻችንን ምንጮች ነቅሰን እናወጣለን ማለት ነው። መፍትሄም መጠቆም እንችላለን። ይሄ የመንግስት ጥያቄ አይነት አይደለም። የኢትዮጵያ ሕዝብ ጥያቄ ነው። የኢትዮጵያ ችግር ነው። ለመንግስት ለከሌ ለከሌ ተብሎ የተተወ ነገር አይነት አይደለም። ሀገራዊ ሀገር አቀፍ የሆነ ምክክር ነው እና ሁላችንን የሚያቅፍ ነገር ነው።